የህዝብ እንቅስቃሴ ወይም ነገር ሲያይ ሰጥ ለጥ አድርጎ
ማንም ፓርቲ ብልጽግና ጨምሮ ማለት ነው መጥፎ መሆን አይፈልግም።
እኛ ጠቅላይ ሚኒስትር እንሁን አላልንም። የስልጣን ጥመኛ ብንሆን አቋራጭ መንገድ አለ።
ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምን ሰነበታችሁ? በየሳምንቱ በዚህ ሰዓት ተዘጋጅቶ ወደ እናንተ የሚቀርበው ሳምንታዊው የኛ ነገር አሁን ጀምሯል። በዛሬው የኛ ነገር ቆይታዬ አብሬ የምሆነው ከኢንጂነር ዘለቀ ረዲ ጋር ነው። እሳቸው ፖለቲከኛ ናቸው። ከእሳቸው ጋር የሚኖረኝን ቆይታ አብራችሁን በመሆን እንድትከታተሉ ከወዲሁ ጋብዛለሁ። ዘላለም ደረጀ ከመላ ስቱዲዮ ባለሙያዎች ጋር በመሆን ዝግጅቱን እየመራው አብሬያችሁ ቆይታ አድርጋለሁ። መልካም ቆይታ። ኢንጂነር ዘለቀ ጥሪዬን አክብረው እዚህ ስለተገኙ ከልብ አመሰግናለሁ።
እኔም አመሰግናለሁ።
አብረን ቆይታ የምናደርገው አጠቃላይ ወቅታዊ በሆኑ ጉዳዮች ላይ ነው የሚሆነው። በኢትዮጵያ በርካታ ነገሮች ሄድ መለስ እያሉ እንደሆነ ይታወቃል። በዋናነት ባሳለፍነው ሳምንት ከተደረጉት ነገሮች መካከል የተወካዮች ምክር ቤት የሚኒስትሮች ምክር ቤት ይዞት የመጣውን ሀሳብ ማለትም ህወሓትንና ኦነግ ሸኔ የተባለውን ድርጅት በአሸባሪነት ፈርጀውታል። ከዛን ጀምርና ይሄን እንዴት ተመለከቱት? ፋይዳው ምንድነው? የጎንዮሽ ጥቅምና ጉዳቱን የሚለውን እንመልከትና ዘልቀን እንገባለን።
ብዙ ጊዜ በአሸባሪነት አንድን ድርጅት ስትፈርጅ የህግ ከለላ ለማግኘት ነው የሚጠቅምህ። ብዙውን ጊዜ ያንን አሸባሪ ድርጅት የሚለውን ለመቅጣት በተለይ እሱን የሚደግፉት አካላትን በባንካቸውን ለመዝጋት፣ ለማሰር ምናምን እንዲመች ተደርጎ ነው። ለዛ ያው የህግ ከለላ እንደማግኘት ነው የሚቆጠረው። ከዛ አንፃር እኔ አሁን አገሪቱ አሁን ባለችበት ሁኔታ ከመፈራረጁ በዘለለ ነው ለኔ የሚታየኝ። ምክንያቱም አሁን ስንፈራረጅ አንደኛ የብዙዎች አመለካከት ያው አልተለወጠም። ምንድነው ኢትዮጵያ በጠላት የተከበበች ሀገር አይደለችም የሚሉ አካላት አሉ። እውነታው ደግሞ ኢትዮጵያ በአብዛኛው በጠላት የተከበበች ሀገር ነች። በተለይ ደግሞ የአባይ ወንዝ አንዱ ነው። ሌላው ኢትዮጵያን ወደብ አልባ ያደረጋት የባህር በር እንዳታገኝ የሚደረገውም የዛ በዙሪያው ያሉት የጠላቶች ዋና ስትራቴጂ ማለት ግባቸው ነው። ከዛ አንፃር ይሄ ባለበት ሁኔታ እንደኔ ፓርቲ ከጠየቀኝ የኔ ፓርቲ ምንድነው ነገሮችን መፍታት ያለብን ቁጭ ብለን በመነጋገር ነው ብለን እናወራለን። ወደ ፓርቲ ስወስድህ ያ ምንድነው ሁል ጊዜ ነገሮች ሲወጠሩ ነገሮችን በጣም ወጥረን እዚህ አዲስ አበባ ላይ ስናበላሸው፣ 4 ኪሎ ላይ ስናበላሸው በገጠር ያሉ ወገኖችን ለሞት፣ ለስደት፣ ለንብረት ውድመት ያጋልጣቸዋል። ከዛ አንፃር እኔ ብዙ ጊዜ በመፈራረጅ የሚመጣው ለውጥ በጣም ይሄ ነው የማይባል ነውና ከዛ አንፃር ከመፈራረጅ ይልቅ ሌሎች መፍትሄዎችን እኛ ሀገር በተለይ ሀገር በቀል የሆነ የችግር አፈታታችን በጣም በጣም በዓለም ራሱ ሰፋ አድርገን ብንመለከተው ትልቅ ነው። ስለዚህ አሁን እዚህ ጋር ተፈራርጀን አንዱ አንዱን አሸባሪ ነው እንደዚህ ነው ከምንባባለው ባለፈ በይበልጥ ነገሮችን በሰላማዊ መንገድ መፍታቱ ለዓለምም ትምህርት ለአፍሪካም ትልቅ ትምህርት የሚሆን ነበርና ከዛ አንፃር እኔ አንዳንዱ ለምሳሌ አሁን ህወሓት መፈረጅ ከነበረባት ጊዜ የዘገየ ነው ማለት ትችላለህ። የህወሓትን ስትመለከት ማለት ነው። ለምን ብዙ ተሞክሮ ሀገር ገዝታ ገዢ ሆና ብዙ ተሞክሮ ገዢ በነበረችበት ጊዜ ስታደርግ የነበረው የዲሞክራሲያዊ አካሄድ ከዚህም ደግሞ በራሳቸው መካከል በተፈጠረ የስልጣን ሽግሽግ ሲደረግ ደግሞ ወደ መቀሌ ገብታ አገር ለማጥፋት ስታደርግ ከነበረው አኳያ ወይ አንድ ጊዜ ቶሎ በጉዳዩ በንግግር ማለቅ ነበረበት፣ አለበለዚያ ደግሞ ህወሓት መፈረጅ ነበረባት።
ያንን ደግሞ ስትመለከተው እንደ ሰው ስትመለከት በወቅቱ አብዛኛው የመከላከያ መሳሪያዎች፣ መከላከያው ስልጣን፣ ብዙ ነገር በእጃቸው ስለነበረ ያንን በአንድ ቀን የምትሰራው አይደለም። ወደ ኦነግ ሸኔ ብለህ ስትመጣ ሲጀመር እኔ አሁን የመጀመሪያው ሸኔ የሚባል እኔ የለውም፣ ሸኔ የሚባል የለም የሚል አካል አለ። ከዛ አንጻር የሌለውን ፈርጀህ ከሆነ እንትን አይደለም ነው። ሁለተኛ ኦነግ እዚህ ሀገር ላይ ምን እያደረገ ነው ያለው? በሰላማዊ ትግል እታገላለሁ ብሎ ፓርቲ አቋቁሞ በሰላማዊ ትግል እየታገለ ነበረ። በእርግጥ በወያኔ ጊዜ ነፍጥ አንግቶ በነፍጥ እየታገለ ነበር። አሁን ግን በሰላማዊ ገብቻለሁ ብሎ ቢሮ ከፍቶ እየታገለ ያለ ነው። ይህንን ቀደም ብሎ ምክንያቱም ይሄ ኦነግ የምትለውን በመጀመሪያ ደረጃ ኦነግ ራሱ ህወሓት ይገል ነበር፣ ዘር እየመረጠ ይገላል፣ ያሳድዳል ምናምን የሚለውን በትክክል ከህወሓት ነው እንጂ የሰማነው ከሆነ በኩል የሰማነው ነገር አልነበረም። ከዛ አንጻር ማየት ያስፈልጋል ነበር ብዬ አስባለሁኝ። መነጋገር በተለይ በኢሊቱ አካባቢ እልህ ሳትገባባ ብትነጋገር ከመፈራረጁ የተሻለ ለውጥ ይመጣል የሚል ሀሳብ አለኝ። ብዙ ጊዜ እዚህ ቤተ መንግስት አካባቢ፣ በአዲስ አበባ በመንግስት አስተዳደር አካባቢ የሚበላሹ ነገሮች ገጠር አካባቢ ያለውን ህብረተሰብ እየጎዱ ነው ያሉት እና ጥንቃቄ ይፈልጋል። ለምሳሌ በቅርቡ አጣዬን ስትመለከት ሙሉ በሙሉ ወድማለች። አጣዬ አካባቢ ብዙ ነፍስ ጠፍቷል፣ ንብረት ወድሟል። አንድ ይለግሱ የነበሩ ሰዎች አሁን በየመንገዱ እየለመኑ ነው ያሉትና ከዛ አንጻር እንደ መንግስት እንዳስተዳደር ነገሮችን ረጋ ብሎ ማየት የሚቻል ይመስለኛል። በሌላ በኩል ግን በትክክል የሚባለው እነሱ 100% ደርሰንበታል ካሉ በአሸባሪነት መፈረጁ ሌሎች አካላት account ከፍተው የሂሳብ አድርገው በገንዘብም በምንም እርዳታ የሚያደርጉትን ለመታገልና በህጋዊ መስመር ለማስቆም ያው መንገድ የህግ ከለላ እንዲያገኝ ያደርገዋል ገዢውን።
አሁን እርሶ ያሉትን ነገር ባጠረ ነገር ለማስቀመጥ ብንፈልግና መንግስት የወሰደው እነዚህን ሁለት ቡድኖች አሸባሪ ብሎ ማስቀመጡ ተገቢ ነው ተገቢ አይደለም?
አሸባሪ ብለህ የሚመጣ መፍትሄ ካለ ተገቢ ነው ትላለህ። አሸባሪ ብለህ ደግሞ የሚመጣ መፍትሄ ከሌለ ተገቢ አይደለም ወደሚለው የምትሄደውና በትክክል መፍትሄው ላይ ነው ማተኮር ያለብን። እኔ አሁን ለምሳሌ አሸባሪ መባል አለባቸው መባል የሌለባቸውን መሰራት ቅድሚያ መሰራት የነበረው ነገር ተሰርቷል። እኛ አሁን ለምሳሌ ለአሸባሪነት መንግስት ምክር ቤት የሚኒስትሮች ምክር ቤት አጽድቆ ወደ ማጽደቁንና ወደ ፓርላማ ማምጣቱን እንጂ ይህን ከማድረጉ በፊት መንግስት ከመከላከል በዘለለ እነዚህን ሰዎች በወንበር ዙሪያ ቁጭ አድርጎ ለማነጋገር የሞከረበት ጊዜ አለ ወይ? ስለዚህ አሁን እነዚህ አሁን አሸባሪ በመባላቸው የሚመጣ መፍትሄ ካለ ለሀገር የሚጠቅመውን ነው የምትወስደው። ከዚህ አንጻር ይሄ ነው ለማለት ከመፍትሄው አንጻር ብናየው ነው የሚሻለው።
ህወሓትን ሲያነሱልኝ በተደጋጋሚ ለውይይት ለተለያዩ ምክክሮች ተፈልገው no ብለዋል እና እነሱ መፈረጃቸው የሚል ነገር አንስተዋል። ከዚህ ከኦነግ ሸኔ ጋር በተገናኘ ነው አሁን ያሉኝን ወይስ በጠቅላላ?
አዎ ከኦነግ ሸኔ ጋር ነው። ያኛውማ ከዛም አልፎ መከላከያ ሰራዊቱን ኢትዮጵያን ለመግደል ያደረገው ሙከራ ራሱ ያኔውኑ ጀምሮ መፈረጅ የነበረበት ነው።
መልካም። በተለይ በዚህ ከኦነግ ሸኔ ጋር በተገናኘ አንድ ጥያቄ ላንሳሎት። ቅድም እርስዎ እንዳሉት ኦነግ ሸኔ የሚባል ድርጅት የለም የሚል መከራከሪያ አለ። ማለት የትኛው ነው? አሁን ኦነግ ነው ያለው እዚህ ከተማ ውስጥ የሚንቀሳቀስ ኦነግ አለ። እርስዎ ደግሞ እንዳሉት ቅድም ጫካ በነበሩበት ጊዜ የወታደሩን ክንፍ ደግሞ አሁን ጫካ ቀርቷል እና እሱኛውን ኦነግ ሸኔ ተብሎ እየተጠራ ነው የሚል አለ። በህግ ረቆ ህጋዊ ሰውነት ያለው ኦነግ ሸኔ የሚባል ድርጅት ስለመኖሩ እኔ በግሌ አላውቅምና ይሄን ነገር አሁን አሸባሪ ነው ብሎ መፈረጁ የሚፈልገውን ለመምቻ ሊጠቀምበት ይችላል የሚልን ነገር የሚያነሱ ሰዎች አሉ።
ከዚሁ ጋር ተያይዞ በተለይ በኦሮሚያ ክልል አካባቢ ላይ ደግሞ አሁን ላይ ኦነግ ሸኔን ትቀልባላችሁ፣ ልጃችሁ የኦነግ ሸኔ ታጋይ ሆኖ ሄዷል፣ ልጃችሁን አምጡ ወዘተ በሚሉ ምክንያቶች ሰዎች ይታሰራሉ፣ ወደ ፍርድም አይቀርቡም። ምናልባት ይህም በኋላ ላይ ከኢሰመኮ ሪፖርት ጋር አያይዘን እናነሳዋለን። ለእንደዚህ አይነት ነገር ሊጠቀምበት ነው እንጂ መንግስት ህጋዊ ሰውነት የሌለውን ተቋም በእንደዚህ አይነት መንገድ መፈረጁ ተገቢ አይደለም የሚሉ አካላት አሉ።
ልጆቻችሁ ወደ ውጊያ ገብተዋልና እናንተ ትጠይቃላችሁ የሚለው መሰረታዊ ስህተት የሚጀምረው ከዛ ነው። አንድ ልጅ 18 ዓመት ከሞላው በኋላ ወላጅ ኃላፊነት ይወስዳል የሚል በህግ ደረጃም የሌለ ነገር ነው። እኔ ለምሳሌ አሁን እኔ ባጠፋ እናቴ የምትታሰርበት የምትጠይቅበት ምንም ምክንያት አይኖርም። ምክንያቱም እኔ ራሴን የቻልኩኝ ትልቅ ሰው ነኝ። ከዛ አንጻር እኔ አሁንም መንግስት እንደ መንግስት ገዢው ፓርቲ ማየት ያለበት፣ እኔ ወለጋ አካባቢ ሄጃለሁ። ሻምቡ ወደዛ ወደ ሰቀላ ጃርዳጋ የሚባል አካባቢ ሄጃለሁ። አብዛኛው ወጣት ዲግሪ ያለው ስራ የለውም። እንደውም እኔ ለራሴ አንድ ነገር አስቤ ያው የወረዳውም አስተዳደሮች አላገዙኝም እንጂ እዛ አካባቢ ምንም ይሄ ፍራፍሬም አትክልትም ሙዝም ስለሌለ ወጣቱን ያንን ወጣት አደራጅቶ የሆነ አንድ የአትክልት ቦታ የችግኝ ቦታ አቋቁሞ ገበሬው በ10 ብር በምናምን እንዲገዛ subsidize እየተደረገ፣ ምክንያቱም ይሄን ለማድረግ ሀገር ከመፍረሷ በፊት የዚህ ሀገር ገዢ መሆን አያስፈልግም። ከዛ አንጻር ሞክሬ እንደውም ጥናቱ ሁሉ አቅርቤላቸው ነበር በዛ ሰቀላ አካባቢና ያው የብልጽግና ሰዎች ምላሳቸውና ልባቸው የተለያየ ነው እና እሺ ምናምን አሉ። በሚቀጥለው ቀን ወጣቱንም ለማሰልጠን እንትን ለማለት አልሆነም። እና ምንድነው መሰለህ አብዛኛው ዲግሪ ያለው ወጣት ግን ስራ የሌለው ስራ ለምን እንደሌለው አያውቅም። የሀገሩን አቅም ደረጃም ትምህርት ቤትም የትምህርት አሰጣጡም የተበላሸ ነው። ከዛ አንጻር ወደፊትም ቢሆን በጣም ብዙ ወደ ጫካ የሚገቡ ወጣቶች እንዳሉ ግን መንግስት ተገንዝቦ አስቸኳይ እርምጃ መውሰድ ነው ያለበት። ከዚህ አንጻር ለምን ልጅህ ገባ ብሎ ወላጅን ማሰር ወላጅን ማሰቃየት የበለጠ ነገሩን ያባብሰዋል እንጂ የሚጠቅመው ነገር የለም። ወደ ሌላው ሲሄድልህ ከዚህ ቀደም ይሄ አይነት አካሄድ ኃይለ ሥላሴ ሞክረውት ፈጽሞ ውጤት ያላስገኘ የወደቀ፣ ደርግ ሞክሮት ይሄ በማሰር በመግደል በማሳደድ ልጆቻቸውን አምጡ ማለት ተፈትኖ የከሸፈ፣ ወያኔም ለ27 ዓመት ሞክሮት አብዛኛውን የኦሮሞ ልጅ እግሩን እየቆረጠ የአማራውን ልጅም እንደዛ አይኑን እያፈረጠ በብልቱ ላይ ውሃ እያንጠለጠለ ብዙ ነገር ተደርጎ ትግሉን አባባሰው እንጂ ወደ ኋላ የመለሰው ነገር የለም። ከዛ አንጻር እኔ እንደኔ አሁን መንግስት የያዘው አካሄድ ወደ ሰላም የሚመጣበት መንገድ እስካልተበጀና ወጣቱን ቶሎ ብሎ አጭር የሆነ የስራ እድል የሚያገኝበት መንገድ እስካልተከፈተ ድረስ አሁን የምትለው እዛ የሚያውቁትን በኦሮምኛ ቋንቋ በሚግባቡትን አይደለም። ሌላም ነገር ቢመጣ ነገ ግብፅን ብትመጣ ሱዳንም ቢመጣ አይቀላቀልም ብለህ የምታስብበት ደረጃ አይደለም። እየተራበ ነው ወጣቱ። ሀገሩ እንደበደለችው እየቆጠረ ነው። ተምሯል፣ ዲግሪ ሰጠችው፣ ግን ስራ አልሰጠችውም። ከዛ አንጻር ማለት ነው። ወደዚህ ወደ ምናልባት በዛው እንድቀጥል ከፈቀድክ ይሄ እየቀለባችሁ ነው ተብሎ የሚታሰረው ይሄ በጣም በጣም ከፍተኛ ስህተት ነው። በተለይ አገርን አስተዳድራለሁ ከሚል መንግስት የሚጠበቅ አይደለም። አንድ በትጥቅ ትግል የሚታገል አካል ያንን መቆጣጠር እስካልቻልክ ድረስ ገቢውን ሊያገኝ ምግብ ሊያገኝ የሚችለው ከዛው አካባቢ ሰው ነው። የዛ አካባቢ ሰው ደግሞ አላበላም አላጠጣም ብሎ የሚከላከልበት አቅም የለውም የታጠቀ ኃይልን። ስለዚህ ያንን የታጠቀ ኃይል ለምን አበላህ ለምን አጠጣህ ብለህ ብታስረው ብታሰቃየው የበለጠ እልህ እያስገባህ አማራጭ ስለሌለው ነው። ስለዚህ ምንድነው አማራጭ ያስቀመጥክለት? እዛ አካባቢ ያለው ሰው ለታጠቀው ኃይል ምግብ እንዳያቀርብ ውሃ እንዳያቀርብ ከዛ አንስተህ አካባቢውን ነጻ አድርገህ ህብረተሰቡን ጠብቀኸዋል ወይስ እዛው እያለህ ሙት ነው? ለዛውም እኮ አንዳንድ ጊዜ አብልቶም አጠጥቶም የማይተርፉ ሰዎች አሉ። ከዛ አንጻር ይሄ በተለይ መንግስት ይህን ጉዳይ በደንብ ሊያስብበት የሚገባ ጉዳይ ነው ብዬ ነው እኔ የማስበው።
እንደው እንቀጥልበታለን። የኢሰመኮን ሪፖርትም ስንመለከት ኢሰመኮ ምንድነው ከ20 በላይ በሆኑ የተለያዩ እስር ቤቶች በኦሮሚያ ክልል የመልክ ምስከታዎችን አድርጎ ከምልከታዎቹ በኋላ የደረሰበት አንድ ነገር ምንድነው? በኦሮሚያ የእስረኞች አያያዝ የሰብአዊ መብት ሁኔታ እጅግ በጣም ያሳስበኛል የሚል ሪፖርት አውጥቷል። አያይዞ ካነሳቸው ነገሮች መካከል አሁን እኛ የምናወራው አይነት ነገር ማለት ነው። ይያዛሉ። ከዚህ ከኦነግ ሸኔ ጋር በተገናኘ የፖለቲካ ምልከታ ባላቸው ሰዎች ይገባሉ እስር ቤት፣ የሚያስታውሳቸው የለም፣ ፍርድ ቤት የመቅረብ መብታቸው የለም። ለምን አትፈቷቸውም ወይም ፍርድ ቤት ለምን አታቀርቧቸውም ሲባሉ አይ እኛ ልክ ባደራን የተቀበልነው ከላይ ነው የታዘዝነው የሚል ዝንባሌ አለ የሚልን ነገር እጅግ በጣም ያነሳሉ። እርሱ ደግሞ እንደሚሉኝ ይህ አይነት አካሄድ ጭራሽ ወጣቱ ወደ ጫካ እንዲጎርፍ ነው የሚያደርገው እንጂ ምንም አይነት ለውጥ አያመጣም እያሉ ነው የኢሰመኮ ሪፖርት ይደግፋል ማለት ያህል።
ይሄ መንግስት ሲመጣ ሪፎርም ነው እዛው ያደረገው። እዛው ውስጥ ምንም የቀየረው ነገር የለም። ህገ መንግስቱን አልቀየረም፣ አስተሳሰቡን አልቀየረም። አብዛኛው ነገር አልተቀየረም። የተወሰኑ ትንሽ ነገሮች ዝም ብሎ የሚታዩ የተሰሩ ስራዎች አሉ። እንደውም ይህንን መንግስት አድንቅ ካልከኝ የማደንቀው አብዛኛው የተጀመሩ ስራዎችን ቆመው እንዲቀሩ አላደረገም። ከጀምሮ ለመጨረስ ጥረት እያደረገ እሱ የሚደነቅ ነው። ለምሳሌ የአዲስ አበባ ሐዋሳ መንገድ አጀማመሩ ስህተት ቢሆንም already ገንዘብ ስለጠፋበት እንዲያልቅ እየተሰራ መሆኑ፣ የአባይን ግድብ ስትመለከተው እነዛ ነገሮች ላይ በቃ የተጀመሩ ነገሮች በየትኛውም አካል ማለቅ አለባቸው የሚለው እሱ ትንሽ እንግዲህ ከመጀመሪያው ኢህአዴግ ፈንገጥ ብላ የተሻለች የምትለው ነው። ወደዚህኛው ስትመጣ ምንም የተለየ ባህሪ ግን የለውም። ኦሮሚያ ክፍል እያሰረ ያለው የኦሮሚያ ብልጽግና ነው። የኦሮሚያ ብልጽግና የወጣው ከኢህአዴግ ነው። ስም ብቻ ነው የተለወጠው። የተግባር ለውጥ የለም። ምንም ለውጥ የለም። ምንም ነገር ለውጥ የለም። ድሮም በየቢሮ ስትሄድ ዛሬ ባለ ጉዳይ ቀን አይደለም ትባላለህ። ወይ ሮብ ወይ ሰኞ ወይ ማክሰኞ አንድ ሶስት ቀን ተመርጦ በሚቀጥለው ቀን ስትሄድ ደግሞ እነሱ ስብሰባ ገብተዋል ትባላለህ። የለም፣ መስተንግዶ የለም። ሁለተኛ በውስጣቸው ያለው ደግሞ አለመግባባት የበለጠ ማለት ነው። እንደውም ያኛው ኢህአዴግ ከዚህኛው ትንሽ የሚሻለው በጉልበትም ቢሆን በምንም ቢሆን እርስ በርሳቸው የሚግባቡ ይመስሉ ነበር። ይሄኛው አሁን ተለጥጦ የራሱ መስመር ይዞ እየሄደ ነው ያለውና የኢህአዴግ ባህሪ በጊዜ ፍርድ ቤት በ24 ሰዓት ውስጥ በ48 ሰዓት ውስጥ አለማቅረብ፣ ያለ ፍርድ ቤት ትዕዛዝ ማሰር፣ በጥርጣሬ ማሰቃየት የሚለው ከወጣበት የወሰደው ስለሆነ ያንን ለምን አልተውም ብንል እኛ ነን የተሳሳትን የምንሆነው።
መልካም። ከዚህ ቀጥሎ ደግሞ የዚህ የምርጫውን ጉዳይ እስቲ በተወሰነ መልኩ ደግሞ እንመልከት። እንደሚታወቀው ምርጫ ቦርድ ለሶስተኛ ጊዜ አሁን አራዝመዋል እና ይሄ ፋይዳው ምን ያህል ነው? ከዛን ጀምረ።